ሰላም ሰላም የተወደዳችሁ ሆፕ አካዳሚ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ሆፕ አካዳሚ የኦንላይን ትምህርት በመሆን ያገለግላል። ኦንላይን ትምህርትም በማስተማር ላይ እንገኛለን። የምናስተምራቸውም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ተዛማጅ ያላቸውን ትምህርቶች እያስተማርን እንገኛለን። መማር ለምትፈልጉ በተለያየ social media አማራጮች በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም እናንተ በምትጠቀሙበት social media አማራጮች በመጠቀም መማር ለምትፈልጉ ቪዲዮ ላይ በምናስቀምጥላችሁ ስልክ ቁጥር ይደውሉ፣ ይማሩ። በያሉበት ቦታ ሆነው የምናስተምረውም ከሰኞ እስከ ዓርብ የፈለጉትን ትምህርት በፈለጉበት ሰዓት እያስተማርን እንገኛለን። እንግዲህ በዛሬው ትምህርታችን ይዤላችሁ የመጣሁት በተለያየ ሆሄያት ወይም ፊደላትን በማጣመር ቃላት ምስረታ ነው ይዤላችሁ የመጣሁት። በባለ ሶስት ፊደል በሶስት በሶስት ፊደላት ወይም በሶስት ሆሄያት ቃላት ነው መስርቼ ይዤላችሁ የመጣሁት። ለዚህ ቪዲዮ አዲስ የሆናችሁ like እና share፣ subscribe፣ comment እያደረጋችሁ ቪዲዮ እስከ መጨረሻ ድረስ በመከታተል አብራችሁን ቆዩ። እንግዲህ በዛሬው ትምህርታችን ምንድን ነው በሶስት በሶስት ፊደላት እንዴት ነው ወይም በባለ ሶስት ፊደል ቃላት መመስረት ምንችለው የሚለውን ነው ዛሬ የምናየው። እስከ መጨረሻው ድረስ በመከታተል አብራችሁን ቆዩ። አሁን እንግዲህ የመጀመሪያው ከዚህ ጋር የምናየው ምንድን ይላል? ሀ ይ ል። እደግመዋለሁ። ሀ ይ ል በአንድ ላይ ኃይል ኃይል ይላል። ቀጣይ ደግሞ ለ ወ ጠ ለ ወ ጠ በአንድ ላይ ለወጠ ለወጠ። ቀጣይ ደግሞ ሀ ሳ ብ ሀ ሳ ብ ሀሳብ በአንድ ላይ ምን ይላል? ሀሳብ። ቀጣይ ደግሞ ከዚህ ጋር መ ለ ሰ መ ለ ሰ በአንድ ላይ መለሰ መለሰ። ቀጣይ ደግሞ ሰ ላ ም ሰ ላ ም በአንድ ላይ ሰላም ሰላም። ቀጣይ ደግሞ ከዚህ ጋር ረ ጅ ም ረ ጅ ም በአንድ ላይ ረጅም ረጅም። አሁን በሶስት ፊደላት ቀለል ባለ መንገድ እንዲህ አድርገን መስርተን መለየት ማንበብ ይቻላል። አሁን ቃላት ለመመስረት ምንድን ነው ሆሄዎችን በደንብ ፊደላትን ካየን በኋላ ቀለል ባለ መንገድ እንደዚህ መስርተን ማንበብ እንችላለን ማለት ነው። ቀጣይ ደግሞ ከዚህ ጋር ምን ይላል? ሰ ማ ይ ሰ ማ ይ በአንድ ላይ ሰማይ ሰማይ። ቀጣይ ሸ ለ መ ሸ ለ መ በአንድ ላይ ሸለመ ሸለመ። ቀ ደ መ ቀ ደ መ በአንድ ላይ ምን ይላል? ቀደመ ቀደመ። ቀጣይ ደግሞ በ ሰ ለ በ ሰ ለ በሰለ በሰለ። ቀጣይ ደግሞ ከ በር ከ በር በአንድ ላይ ከበር ከበር። ቀጣይ ደግሞ ተ ስ ፋ ተ ስ ፋ በአንድ ላይ ተስፋ ተስፋ። አሁን ቀጣይ ደግሞ ከዚህ ጋር ቸ ል ታ ቸ ል ታ በአንድ ላይ ቸልታ ቸልታ። ቀጣይ ደግሞ ከዚህ ጋር የግል የግል በአንድ አንድ ላይ የግል የግል። ቀጣይ ነሐሴ ነሐሴ በአንድ ላይ ነሐሴ ነሐሴ። ቀጣይ ደግሞ ተመኘ ተመኘ በአንድ ላይ ተመኘ ተመኘ። ቀጣይ ደግሞ አ ለ መ አ ለ መ አለመ አለመ። እሺ ቀጣይ ከበረ ከበረ በአንድ ላይ ከበረ ከበረ። እሺ ቀጣይ ደግሞ ከዚህ ጋር ወረዳ ወረዳ በአንድ ላይ ወረዳ ወረዳ። ቀጣይ ደግሞ ዘመረ ዘመረ በአንድ ላይ ዘመረ ዘመረ። ቀጣይ ደግሞ ደስታ ደስታ በአንድ ላይ ደስታ ደስታ። ቀጣይ ደግሞ ከዚህ ጋር ጀመረ ጀመረ በአንድ ላይ ጀመረ ጀመረ። ቀጣይ ደግሞ የምናየው ገጠመ ገጠመ በአንድ ላይ ገጠመ ገጠመ። ቀጣይ ደግሞ ጠቆመ በአንድ ላይ ጠቆመ ጠቆመ። ቀጣይ ደግሞ እና የመጨረሻው ከዚህ ጋር ደግሞ ጨረሰ ጨረሰ በአንድ ላይ ጨረሰ ጨረሰ። ቀጣይ ደግሞ ፈረሰ ፈረሰ በአንድ ላይ ፈረሰ ፈረሰ። ቀጣይ ደግሞ ፀሐይ ፀሐይ በአንድ ላይ ፀሐይ ፀሐይ። ቀጣይ ደግሞ አ ረ ብ አ ረ ብ በአንድ ላይ አረብ አረብ። ጸሎት ጸሎት በአንድ ላይ ጸሎት ጸሎት። ቀጣይ ደግሞ የመጨረሻ አ ድ ዋ አ ድ ዋ በአንድ ላይ አድዋ አድዋ። አሁን እንግዲህ የዛሬው ትምህርታችን በሶስት ፊደላት ብቻ በሁለት ቃላት፣ በሶስት፣ በአራት፣ በአምስት ከዛም በበላይም ቃላት መመስረት ይቻላል። ግን ዛሬ በባለ ሶስት ፊደል ብቻ ነው ቃላት መስርቼ ይዤላችሁ የመጣሁት። ቀለል ባለ መንገድ በእንደዚህ መስርተን ፊደሎችን ማንበብና ማጥናት እንችላለን። በቀጣይ ቪዲዮአችን እስክንገናኝ መልካም ጊዜ፣ መልካም ቆይታ።